በኢትዮጵያ የመልክዓ ምድሩ ልምላሜ፣ የአበቦችና የእጽዋት መፍካት፣ የአደይ አበባ መፈንጠቅና የጭጋጉ መገፈፍ የአዲስ ዓመትን መዳረስ የሚያበስሩ የተፈጥሮ መገለጫዎች ናቸው። ይህ ተፈጥሯዊ ክስተት በከተሞች እምብዛም ቢሆንም ታዲያ የአዲስ ዓመትና ዘፈኖች ቁርኝት ለነዋሪዎች ትዝታን በሚፈጥር መልኩ ተቀርጾ ይቀራል። ለመሆኑ ሰዎች ከአዲስ ዓመት ዘፈኖች ጋር ያላቸው ትዝታና ትውስታ ምን ይሆን ስንልም እንጠይቃለን።
አዲስ ዓመት ሲመጣ በደንብ የማስታውሰው የምወደውም ጭምር እንቁጣጣሽ እንኳን መጣሽ በአበቦች መሃል እንዴት ነሽ ነሽ የሚለውን በጣም የምወደው የእንቁጣጣሽ የበዓል ሙዚቃ ነው።
የበዓል ሙዚቃዎች ብዙ ናቸው። የተለያዩ ከአመት ከአመት የሚወጡ የተለያዩ የአውደ ዓመት ሙዚቃዎች አሉ። እሷ እንዳለችው እንቁጣጣሽ የሚለው የተለያዩ እሱ ዘፈን በተለይ ደግሞ ያው በዓልን እንቁጣጣሽን አዲስ ዓመትን እንድናስታውሰው ያደርገናል ማለት ነው።
አዎ፣ አዲስ ዓመት መድረሱን የሚያስታውሰው በዘፈን ነው። በቴዲ ዘፈን የቴዲን አበባየሁ የሚለውን፣ የአበባየሁ ለምለም ባልንጀሮቼ ለምለም ሁሉ ባልተራ እንጨት ሰብሬ እሱን እንደዛ የሚለውን ዘፈን ማለት ነው። ስሜቱ በጣም ሌላ ምዕራፍ እንደጀመርኩት ሌላ ህይወት እንደሚጀምር ይታየኛል።
ሙዚቃውን ሳስዳምጥ በቃ ውስጤ የሚፈጥረው የሆነ ደስታ አለ አይደለ? በዓሉን እንትን የሚገልጽልሽ እሱን ወደ ዘመድ ምናምን የምትሄጂበት ምናምን እሱን ታስታውሻለሽ። አንዳንድ ቪዲዮ ላይ ደግሞ ስጦታ ምናምን ይሰጣጡበታል። እሱን እንትን ታስታውሽበታለሽ።
ቤት ላይ የምታረጊያቸው ዝግጅቶች አሉ። ልብስም ሊሆን ይችላል። ቤት ውስጥ አመት በዓል አመት በዓል የሚያሰኙ ብዙ ነገሮች አሉ። ከሱ በበለጠ የሚያስታውሱሽ በሬዲዮ የሚለቀቁ ብዙ ባህላዊ ዘፈኖች አሉ፣ በዓል በዓልን የሚያሰኙ፣ እንደገና እንዲሁም በቴሌቪዥን ብዙ ነገሮች።
እኔ አዲስ ዓመት ሲቃረብ የማስታውሰው በሀመልማል ዘፈን ነው። የክረምት ወር አልፎ ያበጋው መጥቷል የሚለው ዘፈን ማለት ነው። ብዛት ያው የአዲስ ዓመት ዘፈኖችን ስሰማ የልጅነት ትዝታዎቼ ሁላ እንትን ይላል፣ ይመጣል ማለት ነው።
ያው አዲስ ዓመት ሲመጣ ያው በጣም ወድጄ የምሰማው የጥላሁን ገሰሰን ዘፈን ነው። አስዮ የሚለውን ማለት ነው። የፀሐይ ብርሃን ደምቃ ክረምትና በጋ የትውልድ አገር ያላት የ13 ወር ጸጋ። ዘፈኑን ስሰማ ያው ዘመድ መጥቶ ስንጠያየቅ፣ አብረን ስንበላ፣ ስንጠጣ፣ ስንጫወት ያለውን የዕለት ውሏችንን፣ የአደይ አበባዎቹን መፍካት፣ የልጆቹን የአበባዮሽ ዘፈን ሁሉንም ያስታውሳል። ደስ ይላል።
የአዲስ ዓመት በዓል ደስ የሚለው አሮጌውን ነገር ጥለን ወደ አዲሱ ነገር ስለምንመጣ የተለያየ አዲስ ነገር የምናቅድበት፣ የተለያዩ ጓደኞችን ለማፍራት፣ ትምህርት ላይ በርትተን ተምረን ደግሞ የተለያየ ትልቅ ነገርን ለማምጣት በትምህርት ቤት ደረጃ እናስባለን። እንደ በዓል ደግሞ ስናስበው በዓሉን በሰላም አሳልፈን ስኬታማ ዓመትን ለመጨረስ የተለያዩ ከቤተሰብ ጋርም ሆነ በግል የምናስባቸው የተለያዩ ሀሳቦች አሉ።
በእርግጥ የአዲስ ዓመት ዘፈኖች በሰዎች ዘንድ የሚቀሰቅሱት ትዝታ በገጠርም ሆነ በከተማ ጠንካራ እንደሆነ ይታሰባል። አዲስ ዓመት በመጣ ቁጥር በከተሞች የራሱ የሆነ ድባብ ያለው ቢሆንም የአዲስ ዓመት ዘፈኖች ግን የተለየ ትውስታን በሰዎች ዘንድ እንደሚፈጥሩ አይተናል። ይህ ታዲያ በገጠርም ሆነ በከተማ ከተፈጥሮ ባለፈ የአዲስ ዓመት ስጦታም ትውስታም ሆኖ በሰዎች ሕይወት ውስጥ የሚመላለስ ይሆናል።